ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ከ100 ሐዲስ ክፍል 3 ቁጥር 18ን እንመለከታለን። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال። አቡ ሁረይራ ባሩት ሐዲስ ረሱላችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋሉ ይለናል። ለቃቡ ያህል ይላሉ ወይም ሙዳ መሳፋ ርቀት ወይም መጠን ይላሉ። ቀውሲ የደጋን መጠን ፊልጀነቲ ጀነት ውስጥ የቀስት ቀስት የሚወረወሩባት ደጋኗ የሷ መጠን ጀነት ውስጥ አሉ ኸይሩን ይበልጣል ይሻላል ሚማ ተጥልዑ ዐለይሂ ሸምሱ ፀሐይ ከወጣችበት አንስቶ ወተግሩቡ እስክትገባበት ድረስ ያለው ሁሉ ወይም ፀሐይ እየወጣች የምትገባበት ዓለም በሙሉ ከሚሰጥህ ወይም ከሚኖርህ ጀነት ውስጥ የደጋን ምታህል ቦታ ማግኘት ይበልጣል ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ሙተፈቁን ዐለይሂ ቡኻሪና ሙስሊም የዘገቡት ሐዲስ ነው። ውድ ወንድሞች እህቶች፣ ይህ ሐዲስ ብዙ ትምህርት አለው። አንደኛው የትምህርት አሰጣጥ፣ ደርስ ስንሰጥ፣ ዳዕዋ ስናደርግ፣ ስናስተምር የምናስተላልፈው መልእክት ለሰው ለተማሪዎቹ ሐሳቡ ለአእምሯቸው ቅርብ ይሆንላቸው ዘንድ ምሳሌን መጠቀም፣ ከሚያውቁት ነገር በሚያዩት ነገር በማህበራዊ ህይወታቸው ውስጥ ከአብሮት ከሚኖሩት ነገር ጋር ምሳሌ እያነሱ መጠቀም ለትምህርቱ ሰው ይገነዘበው ዘንድ ጥሩ መንሀጅ አተዕሊም የትምህርት አሰጣጥ ዘዴ መሆኑን እንረዳለን። ሌላው ደግሞ ነብዩ ሰለላሁ ዐለይሂ ወሰለም አሁንም ማጓጓት፣ ማነሳሳት፣ መቀስቀስ፣ ግንዛቤን ማስጨበጥ ብቻ ሳይሆን ትምህርት ስንሰጥ ግንዛቤን ማስጨበጥ እውቀትን ማስተላለፍ ብቻ ሳይሆን ለምናስተምረው ትምህርት እውቀት ሰዎች እንዲጓጉ፣ እንዲነሽጡ፣ እንዲመረቅኑ አድርጎ ማስተማር የሚለው ነው። አሁን ነብዩ ሰለላሁ ዐለይሂ ወሰለም እንደ ምሳሌ ደጋን ቀውስን ተጠቀሙ። እንደ ማጓጓት ደግሞ ዱንያና ዱንያ ከያዘችው ሁሉ ይበልጣል ብሎ አጓጉ። እንደምታውቁት የሰው ልጅ ለዱንያ በጣም ይጓጓል፣ ሀብት ይፈልጋል። እንደው ቢጨመርለት ቢሰጠው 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 አይጠግም። አይደለም 200 ካሬ መሬት አለህ ቢባል ደስ ይለዋል። 400 ተደረገልህ ቢባል ማሻአላህ፣ 1000 ካሬ ተሰጠ በአዲስ አበባ በምርጧ ሀገር በመካ 1000 ካሬ መሬት አለ ቢባል 2000 ቢባል እንዲህ ደስ መካ ከተማ በሙሉ ያንተ ነች ቢባል ላ ሐውለ ወላ ቁወተ ማሻአላህ ዓለም በሙሉ ያንተ ነው ቢባል በጣም ደስ የሚለው ከዚህ ይበልጣል። ደጋን የምታክል ቦታ ጀነት ውስጥ ማግኘት ዱንያና ዱንያ ከያዘች ሁሉ ይበልጣል። በጣም ያጓጓ ነው። በጣም ማሻአላህ ሰው ልጅ ዱንያን አይጠግም፣ በጣም ይወዳል። ከዛ ይበልጥልሃል ብሎ ማለታቸው ትምህርት ስንሰጥ እያጓጓን እያስነሸጥን ማስተማር እንዳለብን ያሳያል ነው። ሌላው ደግሞ ሐቂቃው እውነታውም ደግሞ ያ ነው። እውነታው ምንድነው? ዱንያና ዱንያ ያዘች ሁሉ ጀነት ጋር ሲመዛዘን ምንም አይደለችም። ምንም ማለት አይደለችም። ዱንያ ይበልጣል። የጀነት ትንሿ ቦታ ዱንያ ከሁሉ ትበልጣለች። ምን ማለት ነው መልእክቱ? ኸይር ስራ ስሩ ነው። ዒባዳ አድርጉ ነው። ከወንጀል ራቁ ነው። ወደ አላህ በኸይር ስራ ቅረቡ። በገንዘባችሁ ኸይር ስራ ስሩ። ባላችሁ ገንዘብ ዱንያን በሙሉ ገዝታችሁ ዓለማዊ ህይወትን ከማመቻቸት ባላችሁ ገንዘብ ኸይር ስራ ሰርታችሁ ከአላህ ጀነትን መግዛት ይበልጥላችኋል። አይደለም ጀነት በጣም ሰፊ ነው። ያው ሰፊውን የጀነት ሀገር አይደለም የደጋን ምታህል የቀስት ምታህል ቀስት መወርወሪያውን ምታህል ቦታ እንኳን ጀነት ውስጥ ማግኘት ይበልጥላችኋል ይላሉ ነብዩ ሰለላሁ ዱንያ በሙሉ ከማግኘት ይልቅ ይላሉ። ስለዚህ ምንድነው ኸይር ስራ አትናቁ፣ ጀነት እንዲያስገኛል ይሄ ኸይር ስራ በጀነት እንዲያስገኛል፣ ይሄ ዒባዳ እንዲህ አጅር አለው ሲባል አትናቁ። ያ አጅር ዱንያና ዱንያ ካዘች ሁሉ የሚወዳደር አይደለም ጭራሹንም። ስለዚህ ለኸይር ስራ ልትጓጉ፣ ኸይር ስራ ልታከብሩ፣ ለኸይር ስራ ልትነሽጡ ይገባል። ዒባዳን አትናቁ የሚል መልእክት ያለው ነው። ሁላችንም አላህ በሰጠን ነገር ገንዘብ ያለው በገንዘቡ፣ እውቀት ያለው በእውቀቱ፣ ጉልበት ያለው በጉልበቱ፣ ዘዴ ያለው በዘዴው፣ እንደ አላህ ለእኛ በሰጠን ነገር ሁሉ ወደ አላህ የምንቃረብና ከአላህ ጀነትን የምንገዛ ሰዎች አላህ ያድርገን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።